አሁን ደግሞ ተጨማሪ የሀገር ውስጥ መረጃዎችን እናክል። አሁን ላይ በሀገሪቱ እየተከሰተ ባለው የኑሮ ውድነት የተነሳ ሰራተኞች የኑሮን ጫና መቋቋም እያቃታቸው በመሆኑ መንግስት በቂ ትኩረት አድርጎ እንዲሰራ ተጠየቀ። የተጠየቀው በዓለም አቀፍ ደረጃ ለ133ኛ፣ በሀገራችን ደግሞ ለ47ኛ ጊዜ የሰራተኛ መደራጀት ለሰላም፣ ለምርታማነትና ለኑሮ መሻሻል በሚል የሚከበረውን የዓለም የላብ አደሮች ቀን ወይንም ሜይ ዴይን አስመልክቶ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በሰጠው ጋዜጣዊ መግለጫ ላይ ነው። በመግለጫው አሰሪዎችን ብቻ ተጠቃሚ ከሚያደርጉ አሰራሮች ተወጥቶ ሰራተኛውም ለፍቶ ካተረፈው ትርፍ ተቋዳሽ ሊሆን የሚችልባቸው ሁኔታዎች ሊመቻቹ ይገባል የተባለ ሲሆን፣ አሁናዊ የኑሮ ውድነትን ተከትሎም በርካታ ሰራተኞች ከምግብ አቅም እንኳን ማሟላት እየተሳናቸው ስለመሆኑም ተገልጿል። ይህንንም ተከትሎ መንግስት ያለውን ችግር ከግምት በማስገባት በትኩረት ሊሰራበት እንደሚገባ ተገልጿል። ከዚህ በተጨማሪ የሰራተኛ በነጻ የመደራጀት፣ የስራ ዋስትናና የዝቅተኛ ደሞዝ ወለል ትኩረት እንዲደረግበት ጥሪ ቀርቧል።
በከተሞች ያለው ኑሮ ውድነት እንዲባባስ ካደረጉት ነገሮች መካከል አንዱ የመኖሪያ ቤት እጥረት በመሆኑ ቀደም ሲል በግንባታ ላይ የሚገኙት የጋራ መኖሪያ ቤቶች ቶሎ ተጠናቀው ለዜጎች እንዲተላለፉና ሰራተኞች ገንዘብና ጉልበታቸውን አቀናጅተው መስራት እንዲችሉ በመንግስት በኩልም የግንባታ ቦታ ወይም መሬት በማቅረብ ችግሮቻቸውን መቅረፍ እንዲችሉ የጀመረውን ጥረት አጠናክሮ እንዲቀጥል እንጠይቃለን። ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስቴሮች ምክር ቤት ባለመውጣቱ ወደ ተግባራዊ እንቅስቃሴ ያልተገባ ስለሆነ መንግስት ልዩ ትኩረት በመስጠት የማቋቋሚያ ደንቡን እንዲያወጣ እንጠይቃለን። ሀገራችን ግጭትና ጦርነት ቆሞ ዘላቂ ሰላም የሚመጣበት ሁኔታ መንግስት እንዲያመቻች እንጠይቃለን።
በየዓመቱ ሚያዝያ 23 የሚከበረው የዓለም የላብ አደሮች ቀን ዘንድሮ በዕለተ እሁድ የሚውል ቢሆንም በእስልምና እምነት ተከታዮች ዘንድ የሚከበረው የኢድ አልፈጥር ተመሳሳይ ቀን የሚውል ከሆነ የላብ አደሮች ቀኑ በነጋታው ሰኞ በመስቀል አደባባይና በሌሎች ክልሎች በተለያዩ መርሃ ግብሮች እንደሚከበር ተነግሯል።